የአባይ ግድብ በቀጠናው የትብብር መንፈስ እንዲፈጥር ኢትዮጵያ ስትሰራ መቆየቷን አስተያየታቸውን ለኢዜአ የሰጡ ምሁር ገለጹ። በአባይ ወንዝ ጉዳይ በተለያዩ ጊዜያት የተለያዩ ዓለም አቀፍና ቀጠናዊ ዲፕሎማሲያዊና ፖለቲካዊ ሁነቶች ተካሂደዋል። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረት ድንጋይ ከተጣለ ጊዜ አንስቶ ኢትዮጵያ በቀጠናው የትብብርና የአንድነት መንፈስ እውን እንዲሆን አያሌ ስራዎችን ሰርታለች። ይሁን እንጂ የግብጽ የመሪነት መንበር የጨበጡ መንግስታት ግድቡ እውን እንዳይሆን በተለያዩ ጊዜያት የተንኮልና የደባ ዲፕሎማሲን ተግባራዊ በማድረግ ሲጥሩ ቆይተዋል። አሁንም የቻሉትን እያደረጉ ይገኛሉ። በባህር ዳር ዩኒቨርሲቲ የህግ ትምህርት ቤት መምህርና የድንበር ተሻጋሪ ወንዞች ተመራማሪ የሆኑት አቶ ዘውዱ መንገሻ ከዚህ ቀደም ግብጽ ግድቦችን ስትገነባ የተፋሰሱ ሀገራትን አላማከረችም። በተቃራኒው ኢትዮጵያ ለቀጠናው የጋራ ልማትና ሰላም መጠናከር ተቋማትን በማዋቀር የሀገራቱ ትብብር እንዲጠናከር ስትጥር መቆየቷን አስታውሰዋል።
ግድቡ ከመገንባቱ በፊት እንደሚታወቀው የናይል ተፋሰስ Initiative፣ Nile Basin Initiative የሚባለው ተቋም ተመስርቶ ለረጅም ጊዜያት ድርድር ተደርጎበት የናይል ወንዝ ትብብር ማዕቀፍ ስምምነት ለመመስረት የሁሉም ተፋሰስ ሀገራት በሚያስችል ደረጃ ምናልባት በወቅቱ አባል ያልነበረችው ወይም በታዛቢነት ደረጃ የነበረችው ኤርትራ ናት። ከዛ ውጭ ያሉ ሁሉም ሄደው መጨረሻ ላይ የማሰናከያ ሀሳብ በማምጣት የትብብር ማዕቀፉ ውድቅ እንዲሆን ወይም ደግሞ በተባለው ደረጃ እንዳይሆን በተለይ ግብጽ መሰናክል ሆናለች። ግን በኢትዮጵያ በኩል ምንድን ነበር የነበረው? ወንዙን ሁሉም በእኩልነትና በፍትሃዊነት በተመሰረተ መርህ ለመጠቀም እንዲያስችል ትልቅ እንቅስቃሴ አድርጋ ነበር። ያልተሳካም። ይህ መሳካት ሳይችል ሲቀር ነው ኢትዮጵያ እንደውም የታላቁ ህዳሴ ግድብን በራሷ initiative የጀመረችው።
ከ2 ቀናት በፊት የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ የግብፅ አንዲት የውሃ ጠብታ ከቀነሰች ለቀጠናው ሰላም መደፍረስ ምክንያት ይሆናል የሚል አስተያየት መስጠታቸውን ያነሱት ምሁሩ የአልሲሲ አስተያየት ከዚህ ቀደም በነበሩ የግብፅ መንግስታት ሁሉ በተደጋጋሚ ሲነገር የነበረ ተራ ፕሮፓጋንዳ ነው ብለዋል።
እሳቸው በፊት የነበሩት የመሐመድ ሙርሲ የተለያዩ ባለስልጣናቶችን ሰብስበው ኢትዮጵያ ውስጥ ከዚህ ባለፈ እንደውም ከዚህ ከሳቸው ንግግር ባለፈ የጦርነት እንትን እንወስዳለን የሚል አይነት ሀሳብ እንደነበራቸው ይስተዋላል። ከዛም በፊት የነበሩት እነ አንዋር ሳዳትም ሆኑ ከሳቸውን ተከትሎ የመጡት የሙባረክ መንግስት እንዲሁም የቀድሞውን ማናቸው ናስር፣ እነዚህ ሁሉ በአንድም በሌላም መልኩ ይሄንን አይነት ምንድን ነው ስሜት ያሉት ቃላቶች በተደጋጋሚ ሲወረውሩ ይስተዋላል። ይሄ የነበረ ነው፣ ወደፊትም ሊቀጥል ይችላል።
ይህን የመሰሉ ግጭት ቀስቃሽ ንግግሮችን በተመለከተ የኢትዮጵያ መንግስት ኤምባሲዎችን በመጥራት ግልጽ ሊያደርግ ይገባዋልም ብለዋል። የግብጽ መንግስት በግብጽ ውስጥ የሚከሰቱ የፖለቲካ ትኩሳቶችን ለማብረድ ሲል የአባይን ግድብ ማንሳቱ የተለመደ ነው ያሉት አቶ ዘውዱ አለፍ ሲልም የዓለም አቀፍ መንግስታትን ትኩረት ለመሳብ የሚያደርገው ጥረት እንደሆነም ጠቁመዋል።
እንደሚታወቀው ግብጽ በተለያየ መንገድ የናይልን ጉዳይ በሀገር ቤት ውስጥ በማንሳት በሀገራቸው ሊከሰቱ የሚችሉ የፖለቲካ ትኩሳትን ለማብረድ እንደሚጠቀሙባቸው የታወቀ ሀቅ ነው እና ይሄም አሁን በተደጋጋሚ ያው የግድቡ ግንባታ በተለይ አሁን የታላቁ ህዳሴ ግድብ ግንባታ እየቀጠለ በመሆኑን እና በቀጣይም የሁለተኛ ዙር የውሃ ማቆር ስራ እንደሚጀመር በተደጋጋሚ በኢትዮጵያ መንግስት በኩል ሲጠቀስ የነበሩ ጉዳዮች ስለሆኑ ይሄንን የተለያዩ ሀሳቦችን በማምጣት ለማስተጓጎል ወይም ደግሞ ዓለም አቀፉ ማህበረሰብ ለእነሱ ጉዳይ ትኩረት እንዲሰጥ፣ የእነሱን ጥያቄ ቶሎ መፍትሄ ካልተሰጠበት ችግር ውስጥ ሪጅኑ ወይም ደግሞ አካባቢው እንደሚገባ ለማሳየት የሚጠቀሙበት ዘዴ ነው።
የህዝባችን ውስጣዊ ችግር ለግብጽ እኩይ ዓላማ መሳካት ከፍተኛ አስተዋጽኦ እንዳለው ምሁሩ ጠቅሰው ውስጣዊ አንድነትን የሚያጠናክሩ ስራዎችን መስራት ይጠበቃል ሲሉ አስተያየታቸውን ሰጥተዋል።
የህዝቡን ከውስጣዊ አንድነት ጋር ተያይዞ የሚፈጥረውም የራሱ ተጽዕኖ ስለሚኖር በውስጣዊ አንድነት በኩል እሱም ትልቅ ስራ ይጠይቀናል። ምክንያቱም እንደዚህ አይነት ክፍተቶች ሲኖሩ ሌሎች ዓለም አሚን ግብጽም ሆነው ሌሎች ይሄንን ከኛ ከውሃ ጋር በተቃርኖ የሚቆሙ ሀገራት እነዚህን ክፍተቶች ሊጠቀሙ ስለሚችሉ የውስጣዊ አንድነቱን፣ የ political ችግሮችን፣ ውስጣዊ ችግሮችን መፍታት ሌላው መፍትሄ ሊሆን ይችላል።